ምንድን ነው ናሆሜ? ምንድን ነው የተፈጠረው?
ይኸውልሽ እናቴ፣ አባዬ የሆነ ስራ ተበላሽቶበታል ክፍለ ሀገር።
እና?
እናማ በቃ እሱን ለማስተካከል field መሄድ አለብኝ።
ምን? የት?
ብዙ ሩቅ አይደለም፣ ለአንድ ሳምንት ብቻ ነው።
እንዴት አንተ ማለቴ ሌላ ሰው መሄድ ይችላል?
አባዬ ሊሄድ ነበር፣ ግን እማዬ ደበራት፣ አይሆንም አለች።
እሷም አትፈቅድም።
ለምን እንደዚህ ያልሽ?
ይህን ስላልኩ ይቅርታ፣ ግን በየትኛውም መንገድ ቢሆን እኔ እናንተ መለየት ነው የምትፈልገው።
እማ በቃ እንደዚህ አትበሽ።
በቃ በኋላ እናወራለን።
አንተ ሀገራችሁ ግን ሲያምር በስመ አብ።
ገና ምን አይተህ ወደ ውስጥ ስገባ ደግሞ ልዩ ነው፣ አረንጓዴ ነው።
እኔ ግን ከዚህ በፊት ማቆየ መሰለኝ ነው።
መተህ ታውቃለህ እኮ።
የት? እዚህ?
አይ ስቀልድ ነው። እንደዚሁ አላ
ታውቃለህ፣ የሆነ ማቆም ነው የሚመሰለኝ ሳየው።
እንዴት ናችሁ?
ሰላም ነው። እንዴት ነህ? ታሳልፈን።
ምነው ተቸኩላላችሁ እንዴ?
እንዴት ነው ወንድሜ? ብታይ ከሩቅ ነው የመጣ ነው እና ደክሞናል። ቤት ገብተን እንረፍ።
ከሩቅ? አይ የከተማ ሰው እኮ ጥንካሬያችሁ ዜሮ ነው።
ምን ማለት ነው? ጥንካሬ ለመለካካት ነው እንዴ?
ማ አንተ ከኔ ጋር?
ኪራቱ በዛብህ። አሁን ከእንግዳ ጋር ነን፣ አሳልፈኝ።
የቱ ነው የከተማው ባሏ?
ስለምንድን ነው የሚያወራው?
እሱን ተወው፣ ያቀባዥረዋል።
አሀ።
ሰላም ጤና ይስጥልኝ አድማጭ ተመልካች የቻናሌ ቤተሰቦች እንደምናላችሁልኝ በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልኩኝ ጽናት የቀጠለ ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳይረሳ። ጽናት ቅዱሴ ከደወለላት በኋላ በጣም ደስ ብሏትና ፍንድሽድሽ ብላ እናያታለን። ቤቱን እያረጋገፈችና እያጸዳች ባለበት ሰዓት አባትየው ይመጣል። ምን ሆነሽ ነው ልጄ? ምን እያደረግሽ ነው? ቤት ቆሸሸ ብለሽ ሊቀየር ነው ሊጸዳ ነው ወይስ ቀለም ሊቀባ ነው የሚል ጥያቄም ጠይቋት ነበር። አይደለም አባዬ መቀየሩ አይቀርም ግን ሌላ ነገር አለ። እንግዳ ሊመጣልን ነው፣ ቁጭ በልና እቅፍ አድርገኝ ትለዋለች። እሱም ልጄም አላቅፍ ምን ቆርጦ በማለት እቅፍም አድርጓታል። አቅፎ ከለቀቃት በኋላ ምን ተገንቶ ነው ምን አግኝተሽ ነው የሚል ጥያቄም ጠይቋታል። አባዬ እንግዳ ሊመጣልን ነው ስትለውም ከየት ነው የሚመጣው የሚል ጥያቄ ጠየቃት። ከአዲስ አበባ። ገና አዲስ አበባ ሲጠራ ልጄ ኪራ ሊመጣ ነው ወይ በማለት ፈገግ ብሎም ያናግራታል። እሷም አዎ አባዬ ኪራዬ ሊመጣልኝ ነው በማለት ደስ ብሏት ጥርስ በጥርስ ሆና ታወራዋለች። እሱም ልጄ ደስ ስላለሽ ደስ ብሎኛል እንኳን አገዘሽ በማለትም ደስ ብሎት እቅፍ ያደርጋታል። በዚህ ሁኔታ እያለ በልበቃ አባዬ አንተ ወጣ በልልኝ ወይም ደግሞ ወደዛ ሆነ ቆይ እኔ ቤቱን ላጽደው፣ እሱም አቧራው ስለሚሸተኝ ያስለኛል፣ ስለዚህ ወጥቼ ልቆይ አንቺም አጸዳጁ በማለት በሀሳብም ተግባብተዋል። ሶስቱ ጓደኛሞች ከነኪራ ቤት ቁጭ ብለዋል። አሁን ባለው ሁኔታ ወደ ክፍለ ሀገር ስለሚሄዱ ዝግጅታቸውን ጨርሰዋል። በዚህ መሃል ላይ ሆኖ አፈፋ አድርጎም የቤቴን ነገር አደራ ይላል ኪራ። ሌናም በስጫ ብላ ለ1001ኛ ጊዜ ለምንድነው አደራ የምትለኝ? የቻልኩትን አደርጋለሁ በማለት በስጨትም ብላ አውርተዋለች። በዚህ መሃል ላይ ሆኖ ቅዱሴ ማፈፋ አድርጎ ናቲም አለልሽ እኔ ናቲ ያንተን ቤት ይጠብቅ እንጂ እዚህ እንዲሆን አልፈልግም አልሞት አልሁህ እንዴ በማለት በስጨትም ብላ ታወራዋለች። ናቲም ነገሩን ሁሉ አፍረጥርጦታል። አንቺ እንግዲህ ሰባራ ነሽ አርፈሽ ተቀመጪ በማለት እሷን መተናኮስም ቀጥሏል። ብቻ ከዚህ በፊትም እንዴት እንደተሰበረች ዋሽተው ነበርና ለኪራ ተደባድቤ ነው ብላ ነበረ። በአሁን ባለው ሁኔታ ግን ሶፋ እንደመታት ሁሉንም ነገር ይናገራል። ሌናም ለናሆሜም ለኪራም የተለያየ አይነት ውሸት ስለነገረቻቸው ድንግጥም ብላለች። ኪራም አፈፍ አድርጎ ተሰው ጋር ተደባድቤ ነው እንጂ ሶፋ መታኝ እኮ አላለችኝም በማለትም አውርቷል። ናቲም ልጠይቃት ብዬ ሙዝ ባመጣላትም ሙዙም ልጣጩ አንሸራቶ ጣላት በማለት እውነቱን ያፍረጠርጠዋል። ኪራም እንግዲህ ጽሞ ዘንድሮ አላለላትም በማለት ጺሞ ሲልም ናቲ ስቋል። ኪራም ከጨዋታቸው መሃል በሉ በቃ ልብሴንም ጫማዬንም ልሸካክፍና እንሂድ በማለት ይነሳል። ናቲንም አብረሃት ሁን በማለት ሰላም ካለ በኋላ ስሟ ደግሞ ጺሞ ነው በማለት ተሳስቀዋል። አለምዬ ለናሆሜ ደጋግማ ብትሞክርለትም ስልክ አላነሳላት ስላለ እጅጉን ተበሳጭታለች። እሷም ስልኩን ከዘጋች በኋላ የቻልኩትን አድርጌያለሁ ለራስ ጉዳይ በማለት በስጨትም ትላለች። እነ ቅዱሴ ወደ ገጠር ገብተዋል። አሁን ጽናትን ለመገናኘት ትንሽ ደቂቃ እየቀራቸው ይገኛል። በዚህ ሁኔታ ላይ ሆነው አገራችሁ በጣም ነው ደስ የሚለው ይላል ቅዱሴ። ሴልፊም እየተነሳ ኪራም ደግሞ አፈፍ አድርጎ ከዚህ በፊት ግን የመጣሁበት ይመስለኛል መጠህበት ነበር እኮ በማለት ዴቭ አዳልጦት ነበር። መቼ ብሎ ሲያፋጥጠውም አይ ዝም ብዬ ስቀልድህ ነው በማለት ነገሮችንም አረሳስቶታል።
በዛብህ ብሎ ብሎ አሁን ከኪራ ደረጃም ደርሷል። እንግዲህ ኪራ ፊልሜውን ሊጀምረው ነው ማለት ነው። በዛብህ አፈፍ አድርጎ ባል የላትም ብላችሁ ከከተማ ባል እያመጣችሁላት ነው በማለት ቆጫ ብሎም ያወራል። ብም ሰውየው መዘላበድ ይወዳል፣ እባክህን አልፈህ ሂድልን እንሄድበት በማለት በጸባይ ቢያወራውም ሰውየው አንጃ ግራንጃ እያወራ ነው። ቅዱሴ አፈፍ አድርጎ ከሩቅ አገር ነው የመጣን ይለዋል። የከተማ ሰው ሰነፍ እንደሆነም በዛው ነግሯቸዋል። ሌናና ናቲ አሁን ፊልሜውን ጀምረውታል። አንተ ምግብ ስራ፣ አንቺ ምግብ ስሪ በመባባል እየተገዳገዱ ይገኛሉ። እሱም እንግዲህ ከእቃ መደርደሪያ ላይ አንጠልጥሏት ሽንኩርትም እየፈለጠ ይገኛል። ናሆም አባት እምሩን በጸባይ አናግሯታል። አብሬው ስለመሄድ ምንም ስጋት አይግባሽ፣ እኔ ካልሆነ የሚጨንቅሽና ብቻሽን የምትፈሪ ከሆነ ጽዮን ትምጣልሽ በማለትም ገና ስሟ ሲጠራ አይ አልፈልግም ሰኒ ያለችልኝ በማለት ትመልስለታለች። አንቺም እንድትመጣ የፈለግሻት መስይም፣ ስለዚህ አብሬው ስለመሄድ ምንም ነገር ስጋት የሚፈጠር ነገር የለም አትስጊ በማለትም ተስፋ ሰጥቷታል። እሷም ብቻዬን ነበር የምሄድ ያለኝ፣ ስለዚህ አንተ አብረኸው ትሄዳለህ ማለት ነው። በሉ በቃ መልካም መንገድ፣ ለጉዟችሁስ ምን ላዘጋጅ ብላ ስትነግረውም ከተማ ነው የምነደው፣ ምንም ነገር አያስፈልገንም፣ ስለዚህ ነቃ በይ አትፍዘዥ በማለትም አበረታቷታል። እሷም በሐሳቡ ተስማምታለች። ሆም ስለመሄድ እምሩን ለሰኒ አደራ ሰጣት። እባክሽን አብረሻት ሁኚ፣ ብቻዋን እንዳታሳድሪያት፣ ብቻዋን ብታድር ምን ትሆናለች? እኔስ ቤቴን ትቼ እንዴት እዛ ሄዳለሁ? ስትለውም ብቻዋን አታሳድሪያት፣ ማታ እንኳን ትን ቢላት ማን ውሃ ይሰጣታል? ስለዚህ ካልቻላችሁ እንኳን ከዚህ መጣ እንድተኛ አድርጌ። እሷም አፈፋ አድርጋ በልበቃ አትጨነቅ፣ እኔም ለዘበኞቹ ነግሬያቸው ከቻልኩ ከእሷ ጋር ሄጄ አድራለሁ በማለትም በሐሳብ ተስማምተዋል። ቅዱሴ የነጽናት ሀገር በጣም ተመችቶታል። የነጽናት ሀገር ገጠሩ በጣም ደስ ይላል፣ ሰላም አለው ይላል። ልጅቷስ ብትል ይላል ኪራ። ልጅቷን ብትል አንተ ልጅ ለይቶልሃል ወይ ሲለውም አዎ እሷን ሳገኛት ሰላም ይሰማኛል ይላል ኪራ። ለሁለተኛ ጊዜ ትኩስ ፍቅር ይዞታል። ስለዚህ ያለውን ነገር ፍርጥርጥ አድርጎ ነገረው። ጽናትም እየዘለለች መጣች። ኪራንም እቅፍ አደረገችው። እንግዲህ እባክህ አንተ ደህና ነህ ለመድኸው ወይ አየሩን በማለትም ጠይቀው ነበር። ቅዱሴም አፈፍ አድርጎ እባክሽን ፈልጊልኝ፣ ልክ እንደሱ አየሩን ለመድኸው ደህና ነህ ወይ ብላ ድስስ የምታደርግ ፈልጊልኝ። ኪራም አፈፍ አድርጎ ይታደሉታል እንጂ አይታገሉትም፣ የት ታገኛለህ? ጽናትም አፈፍ አድርጋ እኔን ታድለህ ነው እንዴ በማለት አለምዬ ምሩን መንገድ ላይ ቀጥራ የሆነ ያልሆነውን አወራቻት። ምንሽ ነው ቤት ሳትመጪ ብላ ስትጠይቃትም አዩ ከለከለኝ፣ ከምሩ ቤት ብቻሽ እንዳትሄጂ ስላለኝ ለዛ ነው በማለት እውነቱን ትነግራታለች። አሁን አመጣጤ ካንቺ ቤት ብርድ ልብስና እንዲሁም ደግሞ ሱፍ ሁሉንም ነገር አዘጋጅለት ሽቶም እንዳይረሳ በማለት ትነግራታለች። እምሩም ለስራ አይደለም የሚሄድ ለምን ለይህ ሁሉ አስፈለገ ብላ ብትጠይቃትም ያስፈልገዋል የወጣ ሰው የሚሆነው አይታወቅም ትላታለች። እንግዲህ የዚህን ታክል የቁንጅና ውድድር ነው እንዴ የሚሄደው? ቢወዳደርስ የኔ ልጅ ምን ያንሰዋል? በማለት ክርክር ላይ ናቸው። እምሩም አንጃን ግራንጃውን ስትናገራት ግራ ገባትና እማዬ ማንቋሸሹና መሳደቡ ግን አልበዛም በማለት ትናገራታለች። አልበዛም፣ እኔ አንድ ጊዜ ከጠላሁ ጠላሁ ነው፣ ድጋሜ ወደ ሆዴ ላስገባ አልችልም ትላታለች። እኔ ናሆሜን አይደለሁም አስገብቼ መልሼ የማወጣ ሰው አይደለሁም፣ ካወጣሁ መልሼ ማስገባት ይከብደኛል በማለት ኩምሽሽ ታደርጋታለች። ናሆሜ መልካም ሰው ነው። ባለቤቱን እጅግ በጣም ነው የሚወዳት። እናቷ ባትወዳትም እሱ ግን አብዝቶ ይወዳታል። ለሷ ብሎ ከእናቱ እስከ መጣላት ደረጃም ደርሷል። አሁን ባለው ሁኔታ ጥሏት ለመሄድ ለሳምንት እንኳን ጭንቅ ብሎት ጓደኛዋንም ከቤት አምጥቶ ያለውን ነገር እያወራ ነው። ምን እንደሚያስፈልጋትና ምን እንደማያስፈልጋት መረጃም ሰጥቷል። ሆምም ሰኒን አደራ ብሏት ከእሷ ጋር አያይዟቸው እነሱም ሸኝተውት እሱም ወደ field ኡ ወጥቷል። ሰላም ውድና ክቡር የሆናችሁ የቻናል ቤተሰቦች የዛሬ ቆይታችን ከዚህ ላይ ተጠናቀቀ። አብራችሁ ስለነበራችሁ ከልብ እያመሰገንሁኝ በቀጣይ እስከምንገናኝ ቸር አምሹልኝ።